በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የማኅበረ ተዋሕዶ ዘኦርቶዶክስ አባላት፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በተመሳሳይ ኃጢአት እየወደቅኩ ተቸገርኩ ምን ላድርግ በሚለው ሐሳብ ላይ እንማማራለን። አንድ ሰው ምን ላድርግ ብሎ ሲጠይቅ መንፈሳዊ ሕይወቱን መፈለጉን ማሳያ ነው። አንድ ክርስቲያን ማድረግ ይገባኛል የሚለውን ጥያቄ ካነሳ ለማድረግ መፈለጉን፣ መንፈሳዊ መፍትሄ መሻቱን፣ እግዚአብሔር እንደሚረዳው በማመን መንፈስ ወደ ቤተክርስቲያን መቅረቡን ያስረዳል። ምን ማድረግ ይጠበቅብኛል? ከእንደዚህ ያለው ኃጢአት፣ ከእንደዚህ ያለው የኃጢአት አዙሪት መውጣት የምችልበትን አቅም ከየት ነው የማገኘው? እንዴት ባለ አግባብ ነው ለቤዛ ቀን የታተምኩበትን ቅዱሱን የእግዚአብሔርን መንፈስ ከሚያሳዝን ኃጢአትና እርኩሰት ማጥ ውስጥ መውጣት የምችለው የሚል ጥያቄ ማንሳት ለመንፈሳዊ ሕይወታችን ያለንን መሻት፣ እግዚአብሔር አምላካችንን በተደጋጋሚ መበደል ምን ያክል እንዳሳዘነን፣ ኃጢአት ምን ያክል እንዳደከመን የሚያስረዳ ነው። ይህ ደግሞ ለመንፈሳዊ ሕይወታችን ጉጉት በከፍተኛ ሁኔታ በእግዚአብሔር መለኮታዊ መዳፍ ለማረፍ ያለንን መሻት በሚገባ አድርጎ የሚያስረዳ ነው። መጥምቀ መለኮት ቅዱስ ዮሐንስ በሚያስተምርበት ጊዜ ሕዝቡ ቀራጮች እንዲሁም ጭፍሮችም እየመጡ ምን እናድርግ ይሉት እንደነበረ የሉቃስ ወንጌል ምዕራፍ 3 ከቁጥር 10 ላይ ተቀምጧል። ስለጠየቁት ለንስሐ የሚገባ ፍሬ አድርጉ በማለት የማቴዎስ ወንጌል ምዕራፍ 3 ከቁጥር 8 ላይ እንደነገራቸው ተዘግቦ ይገኛል። ሐዋርያትም ሲያስተምሩ ወንድሞች ሆይ ምን እናድርግ ይሏቸው እንደነበረ የሐዋርያት ሥራ ምዕራፍ 2 ከቁጥር 37 ላይ ተጽፏል። ምን እናድርግ ማለት የተሳሳተውን ከኋላችን የተቀመጠውን እግዚአብሔር አምላክ የማይወደውን ሕይወታችንን ለመለወጥ ያለንን ቁርጥ መሻትና ቁርጠኝነትን በሚገባ የሚያስረዳ ነው። ለምሳሌ በጴጥሮስ ስብከት አማካኝነት መድኃኔ ዓለም ኢየሱስ ክርስቶስ ለእነሱ ብሎ የከፈለውን ዋጋ፣ በባሕርያችን ውስጥ ዘልቃ የገባችውን ያችን ጎስቋላነት ለማስወገድ በሞት የነገሰባትን ዓለም ከሞት ነፃ ለማውጣት በሞቱ አማካኝነት እርግማናችንን ጠርቆ ከመንገዳችን እንዳስወገደው በሚገባ ሲነገራቸው፣ ታዲያ ከዚህ በኋላ ምንድን ነው ማድረግ ያለብን? በስህተታችን ላለመቀጠል፣ ኢየሱስ ክርስቶስን ላለማሳዘን፣ እግዚአብሔር አምላክ ለእኛ ድህነት የገለጠው መንገድ ላይ በጽናት ለመራመድና እግዚአብሔርን ደስ የሚያሰኘው ስብዕናን ለመገንባት በእግዚአብሔር መለኮታዊ መዳፍና ጸጋ ለማረፍ ከእኛ ምን ይጠበቃል የሚል ጥያቄ አንስተዋል። መጥምቀ መለኮት ቅዱስ ዮሐንስም በተመሳሳይ ቀራጮች፣ ኃጢአተኞች በአገልግሎቱ ተጠቃሚ ለመሆን ከተለያዩ አውራጃና ከተማዎች የመጡ ሰዎች ምን ይሉት ነበረ? ምን እናድርግ ይሉታል። ይህ በጣም በርካታ የሆኑ ሐሳቦች ከጀርባ ያለ መሆኑን ያስረዳል። የመጀመሪያው ሐሳብ የምናረጋግጠው አንድ እውነት ግን ምንድን ነው ብላችሁ ከጠየቃችሁኝ በኃጢአት መድከማችንን ያስረዳል። ያ ብቻ አይደለም፣ እስከ ዛሬ ያሳለፍንበት ሕይወት ትክክል እንዳልሆነ ገብቶናል። እግዚአብሔር እያዘነ እግዚአብሔርን እየበደልን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ እያሳዘንን መሆናችንን በደንብ አድርጎ የሚያስረዳ ነው። ስለዚህ ምንም ደካሞች ብንሆንም ድካማችንን ከኛ የሚያርቅ አምላካችን ልዑል እግዚአብሔር በእርሱ ቃል እንድንታነጽ እግዚአብሔር አምላካችንን ደስ የሚያሰኘውን ስብዕና በመገንባት ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ እንድናድግ ቤተ ክርስቲያን የእግዚአብሔርን ሐሳብ ታካፍለናለች። ጥያቄው የብዙ ሰዎች ጥያቄ ነው። አበው ሲናገሩ ሰው ሆኖ የማይበድል እንጨት ሆኖ የማይጤስ በመካከላችን ማንም የለም። ከኛ መካከል ኃጢአት የለብኝም የሚል ሰው ቢኖር መጽሐፋችን የሚነግረው ውሸታም እንደሆነ ነው።
እኛ ሁላችን ኃጢአት እንሰራለን። እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ እርኩሰት ውስጥ የገባንባቸው አጋጣሚዎች በሕይወታችን ውስጥ ብዙ ናቸው። እግዚአብሔር አምላካችንን የሚያሳዝን በደል ውስጥ ሁላችንም የገባንበት አጋጣሚ አንድ ሁለት አይደለም። በተደጋጋሚ ወድቀናል። በተደጋጋሚ እግዚአብሔርን አሳዝነናል። በተደጋጋሚ የጽድቅ አከርካሪያችንን በዓለምና በዲያብሎስ ክንድ ተሰብሯል። ከኛ መካከል ያልበደለ ሰው በፍጹም ሊኖር አይችልም ተወዳጆች። ይሄ በመሆኑ የተነሳ ከኛ መካከል ያልበደለ ሰው ሳይሆን የምንፈልገው በደሉ የማን ሊበልጥ ይችላል ብለን ግን ልንጠይቅ እንችላለን። የኔ በደል ከእናንተ ይበዛል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ። እግዚአብሔርን ዕድሜ ዘመኔን ስበድለው ሳሳዝነው የኖርኩኝ ኃጢአተኛ መሆኔን ይህንን አውቃለሁ። የእናንተ በደል ከኔ እንደሚያንስ እርግጠኛ ነኝ ተወዳጆች። በበደል ደረጃ አንዱ ከአንዳችን የበዛ ኃጢአትና ርኩሰት ይሰራ እንደሆነ ነው እንጂ ኃጢአት ያልሰራ ምንም አይነት ነውር ያልፈጸመ እግዚአብሔርን የሚያሳዝን ሕይወት ውስጥ ገብቶ የማያከኛ መካከል ማንም የለም። ስለዚህ ኃጢአተኛ መሆናችንን አውቀን እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለውን እግዚአብሔርን ተስፋ በማድረግ ለኃጢአተኞች እጁን ወደ ዘረጋው ወደ እግዚአብሔር እየገሰገስን መምጣት ግን ለኃጢአታችን ትክክለኛ መፍትሄ ነው። ለኃጢአታችን ትክክለኛው መፍትሄ ኢየሱስ ክርስቶስ ነው። ለዚህ ነው መጥምቀ መለኮት ቅዱስ ዮሐንስ ወደ መጠመቂያ ወንዙ መድኃኔ ዓለም ኢየሱስ ክርስቶስ ሲመጣ እያየ ለደቀ መዛሙርቱ ተሰብስቦ ለነበረውም ሕዝብ ጣቱን እየቀሰረ ምን አለ? የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ። የዓለምን ኃጢአት የሚያስተሰርይ፣ የዓለምን ኃጢአት የሚያነጻ፣ ከበረዶ ይልቅ ኃጢአተኛውን ነጭ በማድረግ በመለኮታዊ መዳፉ የሚያሳርፍ የኃጢአት መድኃኒት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የኃጢአት መድኃኒት ብቻ አይደለም፣ መንፈሳዊ ብርታትን የሚያለብሰን፣ በነገር ሁሉ በመንፈሳዊ ሕይወታችን እንድናድግ ከፍ ከፍ በማለት መንፈሳዊ ፍሬ እንድናፈራ በነገር ሁሉ የሚያግዘን እሱ ነው። መጽሐፋችንም ምን ይላል? የዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም። መልካም ሥራ ያለ ኢየሱስ ክርስቶስ እርዳታ፣ ያለ መንፈስ ቅዱስ አጋዥነት ማንም ሰው ከኃጢአት ዓለም ወጥቶ እግዚአብሔር አምላክን ወደሚያስደስት መንፈሳዊ ከፍታ መውጣት አይችልም። ስለዚህም ኢየሱስ ክርስቶስ ኃጢአተኞችንም ዛሬ ይጣራል፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ በማለት። ስለዚህ ይሄ የብዙዎቻችን ጥያቄ ነው። በተደጋጋሚ በርካታ ጊዜ ኃጢአት ሰርተናል። በተደጋጋሚ በአንድ ኃጢአት ስንደቆስ ነው የኖርነው። በሕይወታችን ገንዘብ አድርገን ልምድ ያደረግነው ኃጢአት ወደ ሕይወታችን የገባበት አጋጣሚ በእያንዳንዳችን ታሪክ ውስጥ ተጽፎ ይገኛል። ታዲያ ይሄ ጥያቄ ብዙዎቻችን ጥያቄ ነው ማለት ነው። ስለዚህ ለዚህ ኃጢአታችን እግዚአብሔር አምላካችን ለሚያሳዝን በተደጋጋሚ አንድ ጊዜ ወደን ፈቅደን የምንሰራውን ኃጢአት ከሕይወታችን እንዴት ነው የምናርቀው? እግዚአብሔር አምላካችን የሚያሳዝነውን ሕይወት እንዴት አድርገን ነው ልንለውጠው የምንችለው? እግዚአብሔር አምላካችንን የሚያሳዝነውን ኃጢአት ከሕይወታችን እንዴት ነው የምናስወግደው የሚለውን የተወሰኑ ነጥቦችን በዛሬው ትምህርታችን እናነሳለን። አንደኛ፣ የኃጢአቱን ምንነትና መነሻውን ማወቅ። ኃጢአት የራሱ የሆነ የመነሻ ታሪክ አለው። ኃጢአት የራሱ የሆነ ጅማሬ አለው። ታሪካዊ ዳራ አለው። ያንን ታሪካዊ ዳራ በሚገባ አድርገን እስካላወቅን ድረስ በተደጋጋሚ የምንሰራውን ኃጢአት ከሕይወታችን አስወግደን እግዚአብሔር አምላካችን የሚከብርበት ከኃጢአት ሕይወት የነጻ በእግዚአብሔር መለኮታዊ መዳፍ አርፈን የምንኖርበትን መንፈሳዊ ሕይወት መገንባት አንችልም። ኃጢአት የራሱ ታሪክ አለው ተወዳጆች። ዛሬ የምንወደው ፈቅደንና ወደን በተደጋጋሚ የምንፈጽመው ኃጢአት ለመጀመሪያ ጊዜ ከኃጢአቱ ጋር እንዴት ተዋወቅን? ከዛ ኃጢአት ጋር ለመጀመሪያ ጊዜ ስንገናኝ እንዴት ባለ አግባብ ደጋገም ነው? ለመደጋገማችን ምክንያት የሚሆን ኃጢአቱን ያስተዋወቀን አጋጣሚ ምን ነበር? ማጥናት አለብን። አንድ ሰው በሚወድቅበት ሌላኛው የማይወድቅበትና ትኩረት የማይሰጠው ሊሆን ይችላል። ከዚህም አንጻር ተጠያቂው በተመሳሳይ ኃጢአት ደግሜ ወድቃለሁ ያሉትን ኃጢአት ምንድን ነው? ለምሳሌ በዝሙት በተደጋጋሚ እንወድቃለን። እግዚአብሔር አምላካችን የሚያሳዝን ከዝሙትም ባሻገር በርካታ ኃጢአቶች አሉ። እኛ በሕይወታችን በተደጋጋሚ እየሰራ ነው ያለው ኃጢአት ብለን የምናስቀምጠው ምንድን ነው? ያ ነገር ካወቅነው በኋላ እንደሚገባ ከኃጢአቱ ጋር ያገናኘንን አጋጣሚ ወደኋላ መለስ ብለን በሚገባ ታሪኩን ማጥናት ይኖርብናል።
ከኃጢአቱ ጋር ለመጀመሪያ ጊዜ ሰላምታ የተለዋወጥንበት፣ ከኃጢአቱ ጋር ለመጀመሪያ ጊዜ የተዋወቅንበት፣ ከኃጢአቱ ጋር ለመጀመሪያ ጊዜ የተያየንበት፣ በኃጢአቱ አማካኝነት የሚመጣው ሰውነታችን ሊቀምሰው የሚፈልገውን ስሜት ምን እንደሆነ ያወቅንበት አጋጣሚ፣ ያ አጋጣሚ እንዴት ነው ወደ ሕይወታችን የመጣው? ከኃጢአቱ ጋር የተገናኘንበት የታሪክ አጋጣሚ እንዴት ባለ አግባብ ነው የተጀመረው? ታዲያ ከኃጢአቱ ጋር ለመጀመሪያ ጊዜ ከተዋወቅን በኋላ ከኃጢአቱ ጋርስ እንዴት ተላመድን? ከኃጢአቱ ጋር እንዴት ጓደኛ ሆንን? ኃጢአቱ በከፍተኛ ሁኔታ በሰውነታችን ስር ሰዶ አእምሯችንን እስኪቆጣጠረው ድረስ የእኛን ሕይወት ለመግዛት የሚችልበት እድል የሰጠነው እንዴት ባለ አግባብ ነው ድግግሞሽ ውስጥ የገባ ነው? ከሰይጣን ይልቅ ልማድህን ፍራ የሚል አባባል አለ። ከልማድ የበለጠ አስቸጋሪ ነገር የለም። ልማድ እንደ ጓደኛ በጣም በከፍተኛ ሁኔታ ይቆራኘናል። ከተቆራየን በኋላ ለመተው እንኳ በተደጋጋሚ ብንፈልግም ሊተወን ግን አይችልም። ልማድን በልማድ እስካልለወጥን ድረስ ከልማድ ነፃ መውጣት የምንችልበት አጋጣሚ የለም። ልማድን በልማድ መለወጥ ማለት ምን ማለት ነው ተወዳጆች? ክፉ ልማድን ወደ መልካም ልማድ መቀየር። ለምሳሌ ዘፈን የሚባለውን ኃጢአት በተደጋጋሚ የሚሰራ በዘፈን ልምድ የተያዘ አንድ ክርስቲያን ካለ ይህንን ልምድ ከሕይወቱ ማስወገድ የሚችለው ልምድን በልምድ በመተካት ነው። ዘፈን አደለ ልምዱ፣ ወደ መዝሙር ልምድ መቀየር። ይህንን ልምድ ገንዘብ አድርጎ ከያዘ ያን የቀደመውን ክፉ ልምዱን ከሕይወቱ ገርስሶ መጣል የሚችልበት አቅም ይኖረዋል ማለት ነው። ስለዚህ መጀመሪያ የኃጢአቱን ምንነት መነሻውን ማወቅ። ይህን የምናደርግ ከሆነ ኃጢአቱ የገባበትን ቀዳዳ እናውቀዋለን ማለት ነው። በቀላሉ ኃጢአቱ የገባበትን ቀዳዳ መድፈን እንችላለን ማለት ነው። ከኃጢአቱ ጋር የተዋወቅንበት ብቻ አይደለም፣ ኃጢአቱን እንድንለምድ ጓደኛችን እንዲሆን ሰውነታችን ውስጥ ኃጢአቱ ተቆራኝቶን እንዲኖር በከፍተኛ ሁኔታ እየደጋገምን የፈጸምንበትን አጋጣሚ እንዲፈጠር ሰውነታችን የኃጢአትን ጣዕም እንዲለምድ ምክንያት የሆነውን ነገር በቅጡ በደንብ አድርገን በዝርዝር ማወቅ ይኖርብናል። ሁለተኛ፣ የኃጢአቱን ምንነትና መነሻ ከላይ ባለው ለዚህ ከሚያደርጉ ቦታዎች ወይም ጓደኞች ወይም ሁኔታዎችን መሸሽ። ኃጢአቱን ድል የምንነሳው፣ ኃጢአቱን ከሕይወታችን የምናርቀው፣ እግዚአብሔር አምላካችን ደስ የሚያሰኘውን የንጽህና ሕይወት መኖር የምንጀምረው ክርስቶስ ኢየሱስ የሰጠንን ነጩን የሰርግ ልብሳችንን የሚያሳድፍ ማንኛውንም ግንኙነቶችን መበጠስ የምንችለው ኃጢአቱን ወደኛ ሕይወት የሚያመጡትን ማንኛውም የኃጢአቱ ገባር ወንዞችን ማድረቅ ከቻልን ብቻ ነው። ለምሳሌ ኃጢአቱ ጋር ያገናኘን አጋጣሚ ኢንተርኔት ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ አካባቢ ሊሆን ይችላል። እነዚህን ኃጢአቶች በሕይወታችን ውስጥ በቁራኝነት ደረጃ በከፍተኛ ሁኔታ ሱሰኛ አድርገው ሊያኖሩን እንዲችል ኃጢአቱን አቅም የሰጡትን ማንኛውንም ነገሮች ከሕይወታችን ማራቅ። የኃጢአት ምንነትና መነሻውን ከላይ በኋላ ለዚህ ከሚያደርጉ ቦታዎች ወይም ጓደኞች ወይም ሁኔታዎች መሸሽ ነው። በተደጋጋሚ በምንወድቅበት ኃጢአት የሚገፋፉ ሁኔታዎች፣ ቦታዎች ወይም ጓደኛ በአጠቃላይ እንደየኃጢአቱ መነሻ ማራቅ ያስፈልጋል። ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ። ነቢዩ ቅዱስ ዳዊት በመዝሙር 18 ከቁጥር 26 ላይ የተቀመጠው ኃይለ ቃል ነው። ከጠማማ ጋር የቀና በንጽህና ሕይወት መኖር የምንችልበትን አቅም ሊኖረን በፍጹም አይችልም። ስለዚህም ነው ብርሃነ ዓለም ቅዱስ ጳውሎስ አትሻቱ፣ ክፉ ጓደኛ መልካሙን አመል ሁሉ ያጠፋል ይለናል። መልካም አመል ካለን በክርስቶስ ኢየሱስ አማካኝነት ያገኘነው የቅድስና እርሾ ውስጣችንን በከፍተኛ ሁኔታ እየጎመራ እንዲሄድ የምንፈልግ ከሆነ አትሳቱ፣ ክፉ ጓደኛ መልካሙን አመል ያጠፋዋል። ያን መልካምነት ለመጠበቅ በክርስቶስ ኢየሱስ ቤዛነት ያገኘነውን ቅድስና ለመጠበቅ እግዚአብሔር አምላካችን የሚወደውን ሥራ በመስራት ራስ ወደሆነ ወደ ልጁ ወደ ኢየሱስ ክርስቶስ ለማደግ ከክፋት መጠበቅ ብቻ አይደለም፣ ክፉ ነገሮችን ከሚያመጡ ክፉ የሆኑ ጓደኞች መራቅ ያስፈልጋል። የኃጢአት ምክንያቶች መራቅ ያስፈልጋል። አካባቢ ሊሆን ይችላል፣ ምንባብ ሊሆን ይችላል፣ ኢንተርኔት ሊሆን ይችላል። ኃጢአቱ ጋር ያስተዋወቀንን ማንኛውም ከኃጢአቱ ጋር ያሉ ግንኙነቶችን በእግዚአብሔር ቃል ሰይፍነት መበጣጠስ ከሕይወታችን ማራቅ አስፈላጊ ነው። ቅዱስ ጳውሎስ አትሳቱ፣ ክፉ ጓደኛ መልካሙን አመል ያጠፋል፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33 ላይ ተቀምጧል። በዚህ መሰረት ከኃጢአቱ ተደጋጋሚ ከምንሰራው ሁኔታ ተጽዕኖ ወይም በጓደኞች ግፊት ወይም በምንሰማው፣ በምናየው፣ በምንዳስሰው ተጽዕኖ ይህን በአግባቡ ከለየን በኋላ ከምንጩ ለማድረቅ ለዚህ ከሚያዳርጉን ሁኔታዎች መሸሽ ነው። ይህንን ስናደርግ ከምንም በፊት ሕሊናችንን ማሳመን ይጠበቅብናል። ሕሊናችንን ማሳመን ቀላል አይደለም ተወዳጆች። ከአንድ ልምድ ወደ ሌላ ልምድ መሸጋገር እንዲሁ በቀላሉ የምናደርገው ነገር እንዳልሆነ ይህንን ለእናንተ በፍጹም ልደብቃችሁ አልፈልግም። ከአንድ ልምድ ወደ ሌላ ልምድ መሻገር ራሱን የቻለ አድካሚ፣ በጣም በከፍተኛ ሁኔታ በትኩረት የምንሰራቸውን ስራ በአግባቡ ጥርሳችንን ነክሰን ለመስራት ዝግጁ መሆን ይጠበቅብናል። ስለዚህ ኃጢአትን ካስለመዱን እግዚአብሔርን የሚያሳዝን ሕይወት ውስጥ እንድንገባ ምክንያት ከሆኑ ማንኛውም ግንኙነቶች ራሳችንን ስናረቅ የመጀመሪያው ሰሞን የድባቴ ስሜት ሊሰማን ይችላል። በከፍተኛ ሁኔታ ልንቆዝም እንችላለን። በከፍተኛ ሁኔታ ከነዛ ከለመድናቸው ነገሮች በመራቃችን የተነሳ ድብርት ሊሰማን ይችላል። እነዚህን ነገሮች ለቅድስና ሕይወት ሲል ለመሸከም ፈቃደኛ መሆንና ቆራጥ አቋም መያዝ አስፈላጊ ነው። ይህንን ስናደርግ እግዚአብሔር አምላካችን የሚወደውን፣ እግዚአብሔር አምላካችን በእኛ ሕይወት ውስጥ በማየቱ የተነሳ ደስ የሚያሰኘውን የንጽህና ሕይወት ላይ መመላለስ የምንችልበት አቅም እናገኛለን። በመቀጠልም አካላዊ ውሳኔ መስጠት ነው። ኃጢአትን በሚያደርግ ቦታ ተቀምጠን በፍጹም አይነካኝም፣ በፍጹም አይደርስብኝም በማለት መመጻደቅ በፍጹም አያስፈልግም። ሰይጣን እኛን ለመጣል አያርፍምና የምንወድቅበትን መንገድ ያዘጋጃል። በሕሊናም በአካልም ከዚህ መሸሽ ያስፈልጋል። የጲጢፋራ ሚስት ዮሴፍን ለክፉ ሥራ ስትከጅለው ቆሞ አልተሟገታትም። ወዲያውኑ ጨርቁን ጥሎ ሸሸ ነው የሚለን። ሁላችንም ከኃጢአት ስሜት መሸሽ ያስፈልጋል። የኃጢአት ስሜት ጋር ካስተዋወቁን ማንኛውንም ጓደኝነቶች መሸሽ ያስፈልጋል። እግዚአብሔር አምላክ የሚያሳዝነውን የኃጢአት ማጥ ውስጥ እንድንገባ የሚያደርጉን ማንኛውንም ግንኙነቶች በሕይወታችን ውስጥ ሸሽተን ልንርቃቸው ይገባል። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ በሁለተኛ የጢሞቴዎስ መልእክቱ ምዕራፍ 2 ከቁጥር 22 ላይ ከክፉ የጉርምስና አመል ሽሽ ያለው። ቁመህ ተደራደር አላለም ተወዳጆች። እኛ ልናደርግ የሚገባው መሰረታዊ ነገር ከኃጢአት ምክንያት መራቅ ነው። ምክንያቱም ደካሞች ነን። ኃጢአትን እየሰማን እያየን እችላለሁ ማለት በፍጹም ከኛ የሚጠበቅ ነገር አይደለም። ለዚህ ነው መጽሐፈ መነኮሳት ኃጢአትን አይቼ ሰምቼ እችላለሁ አትበል የሚለው። ደካማ እንደመሆናችን መጠን ዮሴፍ እንዳደረገው ልናደርግ ይገባናል። ዮሴፍ የጲጢፋራ ሚስት ኃጢአትና ርኩሰት እንዲሰራ፣ ከእሷ ጋር አንሶላ እንዲጋፈፍ፣ በዝሙት ተግባር ከእሷ ጋር እንዲተባበር በጋበዘችው ሰዓት ይህን ታላቅ ኃጢአት በእግዚአብሔር ፊት አላደርገውም ብሎ ጨርቁን ጥሎ ሸሸ ነው የሚለው። ኃጢአቱን ልምድ ከምናደርጋቸው ማንኛውም ግንኙነቶች መራቅ ያስፈልጋል፣ መሸሽ ያስፈልጋል፣ ለሕይወታችን መሮጥ ያስፈልጋል። ለኃጢአቱ ምክንያቶች ጀርባችንን ሰጥተን ወደ ክርስቶስ ኢየሱስ መስቀል፣ ወደ ቀራንዮ መሸሽ፣ መሮጥ፣ እግዚአብሔር አምላካችን እንዲያድነን እጃችንን ከፍ አድርገን መጸለይ፣ ጌታ ሆይ ከእንደዚህ ያለ ጓደኝነት መሸሽ የምችልበትን አቅም መንፈሳዊ አድለይ በማለት ደረታችን እየደቃን እንባችንን እያፈሰስን ጌታን መማፀን በፍጹም ልንዘነጋው የሚገባ ጉዳይ አይደለም። ስለዚህ ጥሎ ሸሸ ይላል። ስለዚህ በተደጋጋሚ ኃጢአት ከሚያደርጉና ከሚገፋፉ ነገሮች እችለዋለሁ፣ እቋቋመዋለሁ ብሎ መመጻደቅ ሳይሆን መሸሽ ካለብን መሸሽ ያስፈልጋል። እንደ ሁኔታው በይበልጥ ከክፉ ቦታዎች እንደየኃጢአቱ መነሻ መሸሽ አስፈላጊ ነገር ነው። 3፣ ኃጢአቱም በስጋም በነፍስም ጎጂ እንደሆነ ማስተዋል። እንደ ኃጢአት በዚህ ምድር ላይ ሰላም የሚያሳጣ ነገር ፈልጋችሁ በፍጹም ተወዳጆች ልታገኙ አትችሉ። የእኔ ተወዳጆች ጆሮአችሁን ከፍታችሁ ትሰሙኝ እንደሆነ እረፍት ያለው በክርስቶስ ኢየሱስ መለኮታዊ እቅፍ ብቻ ነው። ሰላም የሚገኘው ከክርስቶስ ጋር በመኖር ብቻ ነው። ተወዳጆች ታስታውሳላችሁ፣ አዳም ሰላማዊ የሆነ የ7 ዓመት የገነት ቆይታውን በኃጢአት አማካኝነት በፍርሃት ቀይሮታል። ዕፀ በለስን ቆርጦ ከበላ በኋላ በሰኮና ብእሲ እግዚአብሔር አምላክ በገነት ውስጥ ሲመላለስ አዳም ወዴት አለ ሲለው ፈርቼ ተደብቄአለሁ አለ። አዳም ለመጀመሪያ ጊዜ ከፍርሃት ጋር የተዋወቀው ኃጢአት ከሰራ በኋላ ነው። እግዚአብሔርንስ ያህል አምላኩን በፍጹም አይፈራም ነበረ፣ ይወደው ያፈቅረው ነበር እንጂ። አዳም ግን ወዲያውኑ ዕፀ በለስን በመቁረጥ ከበላ በኋላ በእግዚአብሔር ፊት ኃጢአትና ነውር ከፈጸመ በኋላ ፍርሃትና መንቀጥቀጥ ወደ ሕይወቱ ገባ። በከፍተኛ ሁኔታ በርካታ ነገሮችን ወደ መፍራት አዘቅት ውስጥ ወደቀ።
ቃየልም ኃጢአት ከሰራ በኋላ ኃጢአት ልሸከማት የማልችላት ምን ያክል ከባድ ናት አለ። በዚህ ዘመን በጣም በርካታ ሰዎች በኃጢአት የተነሳ ሕይወታቸው ምስቅልቅል ወጥቷል። እግዚአብሔር አምላካቸውን በሕይወታቸው ማክበር ባለመቻላቸው ኃጢአትና ርኩሰት በመፈጸማችን የተነሳ በከፍተኛ ሁኔታ ሰላም አጥተናል። ክርስቶስ ግን እንደዚህ ይላል፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ይላል። ስለዚህ ኃጢአት አደገኛ ነው። ኃጢአት ሰላም ይነሳል። ኃጢአት ፈሪና ርብትብት ያደርጋል። ኃጢአት በከፍተኛ ሁኔታ ከእግዚአብሔር ጋር ያለንን ግንኙነት ያበላሻል። ኃጢአት ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ያሳዝናል። ኃጢአት ምን ያክል ከባድ እንደሆነ ኃጢአት የሚሰሩ ሰዎችን ጠጋ ብላችሁ ማየት ትችላላችሁ። እኛስ መቼስ ኃጢአተኛ መሆናችን ባይቀርም በክርስቶስ ኢየሱስ አማካኝነት በተሰጠን የንስሐ ጸጋ እየታደስን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንደተባለ እየነጻን እየጠራን ከእግዚአብሔር ጋር ያለንን ግንኙነት በንስሐ እያስተካከልን የመኖር ዕድል አለን። በተደጋጋሚ ኃጢአት ውስጥ ከገባን ግን በንስሐ ያገኘነውን ጸጋ ወዲያውኑ እያስነጠቅን እግዚአብሔር አምላካችንን ወደሚያሳዝን ከፍተኛ የሆነ የኃጢአት ልምድ መገንባታችን ግልጽ ጉዳይ ነው። ስለዚህም ኃጢአት አስከፊ ነው። ኃጢአት አስከፊ እንደመሆኑ መጠን በርካታ የሆኑ በስጋ በነፍስም ሊጎዱን የሚችሉ በርካታ ነገሮች ውስጥ እንድንገባ ያደርገናል። የኃጢአትን አስከፊነት በትክክል መረዳት። አራተኛ፣ ከመምህረ ንስሐ ከመምህራን እንዲሁም ከመጻሕፍት ትምህርት ማግኘት። እድገት በደረጃ ነው። በአንድ ጀንበር ለውጥ ላይመጣ ይችላል። በመሆኑም በሂደት ያንን የመተው መስመር ውስጥ እንድንጠነክር ከዚህም ሁኔታ ፈጽመን ለመራቅ በራሳችን ጉልበት ብቻ አንችልም። ያለኔ ምንም ልታደርጉ አትችሉም ብሎ መድኃኔ ዓለም ኢየሱስ ክርስቶስ ነግሮናልና በዚህም መሰረት ከመምህራን የምንሰማው የቃለ እግዚአብሔር፣ ከመጻሕፍት የምናገኘው፣ ከመምህረ ንስሐ በጾምና በጸሎት የምናገኘው ሐሳብ ያን ኃጢአቱን በቀላሉ እያሸነፍን ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ ለማደግ እድል ይሰጠናል። አባቶቻችን መምህራንን መጠጋት ጉዳዩን በሚመለከቱ መጽሐፍ ቅዱስ ላይ ያሉ በቤተክርስቲያናችን አስተምህሮ መሰረት የኃጢአቱን አስከፊነት ለመረዳት ጥረት ማድረግ፣ መንፈሳዊ ተግባርን ማዘውተር ይጠበቅብናል። መንፈሳዊ ተግባራቶችን ማዘውተር ማለት መጸለይ፣ በየጊዜው ጉባኤ መሳተፍ፣ መዝሙሮችን እንደሚገባ አድርጎ ማዳመጥ፣ ከቅዱሳት መጻሕፍት እንደሚገባ አድርገን ማንበብ፣ ገድለ ቅዱሳንን ለሕይወታችን እጅግ ጠቃሚ እንደመሆናቸው መጠን ከቅዱሳን የሕይወት ተመክሮ ለማግኘት ገድላቸውን ማንበብ፣ የሕይወት ታሪካቸውን እንደሚገባ አድርገን ማጥናት፣ የአባቶቻችንን አባባል በቃላችን መሸምደድ፣ ከመጽሐፍ ቅዱስ የምናገኛቸው ረፍት የሚሰጡንን የእግዚአብሔርን ቃላት በልባችን ሰሌዳ ላይ መጻፍ፣ መንፈሳዊ ነገሮችን ማዘውተር፣ መስገድ፣ መጸለይ፣ መጾም፣ ከንስሐ አባታችን ጋር ቶሎ ቶሎ መገናኘት፣ ኃጢአቱን በተደጋጋሚም እንኳ ብንሰራ በተደጋጋሚ ንስሐ ለመግባት በፍጹም ወደ ንስሐ አባታችን ከመሄድ ለመቆጠብ እንዲህ ያለውን መሰረታዊ ስህተት እንዳንሰራ መጠንቀቅ። በተደጋጋሚ ኃጢአት ሰርቻለሁ ብለው ጸሎት የሚያቆሙ ሰዎች አሉ። ኃጢአቱ ለአንዴና ለመጨረሻ ጊዜ ባሪያ አድርጎ እንዲያስቀምጣቸው ካልሆነ በስተቀር በተደጋጋሚ ኃጢአት ሰራው ብሎ ጸሎት በእግዚአብሔር ፊት ከማቅረብ መቆጠብ በፍጹም ተገቢ አይደለም። እንደውም የበለጠ ኃጢአት ሰራው ብሎ ጸሎትን ማዘውተር፣ የበለጠ መጽሐፍ ቅዱስን ማንበብ፣ መዝሙር እንደሚገባ አድርጎ ማዳመጥ፣ እግዚአብሔር አምላካችን ቅዱሳኑ ላይ የሰራቸውን ታላላቅ ድንቅ ተአምራትን ለመመልከት የሚያስችሉንን መንፈሳዊ ፊልሞችን ማዘውተር ከቻለን ኃጢአቱን ድል እንነሳዋለን። መተውን መለማመድ ስድስተኛው። ይህ ማለት ጠቢቡ ቀኑን ሙሉ እግዚአብሔርን በመፍራት ኑር እንዳለ በመጽሐፈ ምሳሌ ምዕራፍ 23 ከቁጥር 17 እስኪ ዛሬ ተቆጥቤ ለዋል ብሎ መወሰን። ዛሬ ወደ ጓደኞቼ ጋር አልሄድም፣ ዛሬ በቤተክርስቲያና ሄጄ አስቀድሳለሁ፣ ዛሬ ሰንበት በሌሊቱ ሄጄ ከኪዳን አንስቶ ስርዓተ ቅዳሴው ላይ እካፈላለሁ፣ ዛሬ የሰንበት ትምህርት ቤት ፕሮግራማችን ላይ እሳተፋለሁ፣ የተለያዩ ጉባኤቶች ላይ በመሄድ እድሉን በማግኘት ማድረግ ያለብንን ነገር በመፈጸም እግዚአብሔርን ደስ የሚያሰኘውን ስራ ከሰራን ንስሐ መግባት በተደጋጋሚ ካዘወተርን የእግዚአብሔር ጸጋ ወደኛ ይመጣል። የእግዚአብሔር ጸጋ ወደኛ ሲመጣ ከኃጢአቱ መራቅ ከኃጢአቱ መሸሽ፣ ኃጢአቱን በሕይወታችን ውስጥ ዶግ አመድ አድርገን አፍርሰን ከዛ ኃጢአት ተላቀን በነፃነት መኖር የምንችልበትን አቅም እግዚአብሔር አምላክ ይሰጠናል። እንደነዚህ ያሉ ነገሮችን በተደጋጋሚ እያደረግን ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ ማደጋችን ይቀጥላል። ከኃጢአቱ ነፃ ወጥተን እግዚአብሔርን ደስ የሚያሰኘውን ሕይወት መምራት እንጀምራለን። ተስፋ መቁረጥ ግን የለብንም። ተወዳጆች፣ ዲያብሎስ የእኛን መንፈሳዊ ሕይወት ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን መፈጸም የሚችልበት እድል የምንሰጠው ተስፋ ስንቆርጥ ነው። ጠላቴ ሆይ በጨለማ ውስጥ ብሆን እግዚአብሔር ብርሃን ይሆናልና በእኔ ደስ አይበልህ እንበለው። በተደጋጋሚ የምንሰራው ኃጢአት ምንም አይነት ከባድ ይሁን ከክርስቶስ ኢየሱስ ፍቅር ግን አይበልጥም። ክርስቶስ እኛን ለመማር ቸርነትና ምሕረት በሕይወት ዘመኔ ይከተሉኛል እንዳለ በሕይወት ዘመናችን የእግዚአብሔር ቸርነት ይከተለናል። እግዚአብሔር ለእኛ ያለው ፍቅር እኛ በምንሰራው ኃጢአት የተነሳ ሊለወጥ በፍጹም አይችልም። እግዚአብሔር ጠላቶቹ ሳለን እንደወደደን አንድያ ልጁን አሳልፎ የሰጠው ለጠላቶቹ እንደሆነ በፍጹም መርሳት የለብንም። እግዚአብሔር ኃጢአት ብንሰራ እንደ ሰማይ ከዋክብት እንደ ምድር አሸዋ የሚበዛ በደል ውስጥ እንኳ ብንገባ እግዚአብሔር አምላክ ለእኛ ያለው ፍቅር ፈጽሞ ስለማይለወጥ ፍቅሩን ማስታወስ ከኃጢአት ዓለም ውስጥ እምር ብለን ለመውጣት ተስፋ የሚያስቆርጠውን የዲያብሎስን ፈተና ድል ለመንሳት የምንችልበትን አቅም ይሰጠናል። እግዚአብሔር በነገር ሁሉ በጸጋው ያግዘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።